ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመካከለኛው ምስራቅ ያልተለመደ ጸጥታ እየሰፈነ እንደሆነ ይሰማሃል። ምን ብዬ ብነግርህ ይህ ነው ማዕበሉ ሊመጣ ነው እና ትልቅ ይሆናል። ዓለም ለዘላለም ሊለወጥ ነው። ወንድሞች እና እህቶች፣ በኢራን እና በእስራኤል መካከል ያለው ውጥረት በየቀኑ እያደገች ያለችው ኢራን መካከለኛው ምስራቅን እና ምናልባትም መላውን ዓለም ሊለውጥ የሚችል ትልቅ ነገር እየተዘጋጀች ነው። ሁሉም ነገር የጀመረው በሱሪያ በሚገኘው የኢራን ቆንስላ ጽሕፈት ቤት ላይ ኢራን በምላሹ በመቶዎች የሚቆጠሩ ሚሳኤሎችን እና ሰው አልባ አውሮፕላኖችን እስራኤል አስወነጨፈች። ነገሮች አሁን ሰላም እንደሚሆኑ ነገር ግን ቀጥሎ የሆነው ነገር ነገሮችን ወደ አዲስ level እስራኤል ወሰደው። ሀና ኢራን ውስጥ ይፋዊ ጉብኝት ላይ በነበረበት ወቅት አሁን ይህ በጣም ትልቅ ነገር ነበር። ይህ በአንድ ሰው ላይ የተደረገ ጥቃት ብቻ አልነበረም። በኢራን ሉዓላዊነት ኢራን ይህንን ችላ ማለት አልቻለችም። የበቀል እርምጃ መውሰድ እና አሁን የእርምጃው ጊዜ እየቀረበ መጥቷል። የቅርብ ጊዜ ሪፖርቶች እንደሚያሳዩት ኢራን የአየር ክልሏን ለንግድ በረራዎች ዘግታለች። ይህ ግልጽ ምልክት ነው ትልቅ ነገር መታቀዱን። ይህ ቅድመ ጥንቃቄ ብቻ ሳይሆን ኢራን ለዓለም መልእክት ነው ለትልቅ ኦፕሬሽን መዘጋጀቱ። ግን ይህ ብቻ አይደለም። የተራቀቁ የጦር መሳሪያዎችን የጫኑ ሚላሪ ጭነት አውሮፕላኖች ያለማቋረጥ ከሩሲያ ወደ ኢራን እየገቡ ነው። ቀጣይነት ያለው የጦር መሳሪያ ፍሰት ኢራን ለትልቅ ዝግጅት መዘጋጀቷን ግልጽ ማሳያ ነው። በተጨማሪም ኢራንም የጋራ ወታደራዊ እንቅስቃሴ እያደረገች ነው። ከሩሲያ ጋር ልምምድ ማድረጋቸውን የሚያረጋግጡ እና የበቀል ወንድሞቻቸውን እና እህቶቻቸውን ሊጀምሩ ነው። ይህ ሌላ የተለመደ ግጭት አይደለም። ይህ ለጦርነት ሙሉ ዝግጅት ነው። ኢራን ሁሉም እስላማዊ ሀገራት እስራኤልን በመዋጋት እንዲተባበሩ ጥሪ አቅርበዋል። ለእስራኤል ተልዕኮ ላይ ናቸው። ለአንዴና ለመጨረሻ ጊዜ ዓለም እያየ ነው። ውጥረት በየቦታው የተስፋፋ ነው። ጥያቄው ካልሆነ ኢራን ጥቃቷን የምትከፍተው መቼ ነው? እና አሁን ያሉ ምልክቶች እንደሚያሳዩን ይህ የሚያስከትለው መዘዝ በቅርቡ እንደሚሆን ወንድሞች እና እህቶች ያሳዩናል። ጥቃት ሊደርስ የሚችለውን የጥፋት መጠን በእጅጉ ሊጎዳ ይችላል። የማይታሰብ ከተሞች ሊወድሙ እና ብዙ ሕይወት ሊጠፋ ይችላል። ነገር ግን ይህ አካላዊ ውድመት ብቻ አይደለም። ይህ በመላው ክልሉ እና በዓለም ላይ ያለው ተጽዕኖ ሙሉ በሙሉ ሊሆን ይችላል። የዓለም ስርዓት ሙሉ በሙሉ ሊሆን ይችላል። ይህ የተለወጠ ትልቅ ነገር መጀመሪያ ሊሆን ይችላል። ይህ ወደ ታላቅ ጦርነት ሊያድግ ይችላል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የፍጻሜው ዘመን ምልክቶች አንዱ በሆነው በሐዲስ የተነገረን ቃል ታላላቅ ፈተናዎችን እና ጦርነቶችን አስጠንቅቀውናል። ከዘመኑ ፍጻሜ በፊት የሚመጣው በአንድ ሐዲስ ውስጥ በመጨረሻው ዘመን ጦርነት እንደሚኖር ተጠቅሷል። ከ100 ሰው 99ኙ የሚሞቱበት እና እያንዳንዳቸው አሁን ከሚከሰቱት ሁነቶች የሚተርፉ እንደሆኑ አድርገው ያስባሉ። የዚያ ጦርነት መጀመሪያ ሊሆን ይችላል። ዓለም በእውነት በጥፋት ጫፍ ላይ ነች። ወንድሞች እና እህቶች፣ በዚህ ግጭት ላይ ምን አስተያየት አለህ? ይህ ዓለም ወደዚህ የመጨረሻ ግጭት እየተቃረበ ሲመጣ ወደፊት ለሚመጡ ፈተናዎች ዝግጁ ነን? አሰላሙ አለይኩም ወራህመቱላሂ ወበረካቱ።